يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ውስጥ አላህ ስብሓንሁ ወተዓላ የተለያዩ ጉዳዮችን ዳስሰዋል። አንደኛ ኢቃመቱ ልአዲለቲ ዐለ ተውሒድ ወረድ ዐላ ዐበደት ልአስናም፣ ተውሒድ ወይም አላህን በብቸኝነት ማምለክ ላይ ማስረጃን ያቆማል። በተጨማሪም ደግሞ ጣዖት የሚያመልኩ ሰዎች ላይ መልስ ይሰጣል። ሁለተኛ አልሙዓረዳቱ አለቲ እብተደዐሃ አልሙሽሪኩነ ሊኑቡዋ፣ ሙሽሪኮች ነቢይነትን ለመቃወም ሲያቀርቡ የነበሩትን መከራከሪያዎች አላህ ሱብሓነሁ ወተዓላ ያስቀምጣል በዚህ ሱራ ውስጥ። ሶስተኛ ذكر حال أهل الاستقامة الذين وحدوا الله سبحانه وتعالى፣ የእስቲቃማ ባለቤት የሆኑ ሰዎች አላህን በብቸኝነት ሲያመልኩ የነበሩ ሰዎች ሁኔታቸው ምን እንደሆነ አላህ ይናገራል። ግልጽ ነው። إن الذين قالوا ربنا الله ثم استقاموا እያለ ይናገራል። አራተኛ ذكر وصايا المؤمنين من إكرام الوالدين፣ አላህ ለሙእሚኖች ወስያ እንዳደረገ ይናገራል። ምንን ወስያ እንዳደረገ? አባት እናቶቻቸውን እንዲያከብሩ ወስያ እንዳደረገ በዚህ ሱራ ውስጥ አላህ ይጠቅሳል። አምስተኛ بيان حال من انهمك في الدنيا ولذاتها፣ ዱንያና የዱንያ ጣፋጭ ጉዳዮች ላይ ራሱን busy ያደረገ ወይም ትኩረቱን አብዛኛውን ወደዛ ያደረገ ሰው ሁኔታው ምን እንደሚሆን አላህ በዚህ ሱራ ውስጥ ይናገራል። በስድስተኛ ደረጃ قصص عاد፣ የዓድ ህዝብን ቂሳ ይናገራል። وفيه በዛ ቂሳ ውስጥም ደግሞ بيان أن صرف النعم في غير وجهها يورث الهلاك፣ አላህ የሰጠንን ጸጋ በማይገባው መልኩ መጠቀም ጥፋትን እንደሚያስከትል ከዛውም አያይዞ ይነግረናል። ሰባተኛ ላይ استماع الجن للرسول صلى الله عليه وسلم ودعوتهم لأمتهم፣ ጅኖች ረሱልን ዓለይሂ ሰላቱ ወሰላም እንዳዳመጡና ከሳቸው ያዳመጡትንም ደግሞ ሂዶ ለህዝቦቻቸው ዳዕዋ እንዳደረጉ ይነግረናል በዚህ ሱራ ውስጥ። ስምንተኛ ላይ عظة النبي والمؤمنين من أمته፣ ነቢዩንም ዓለይሂ ሰላቱ ወሰላምና ሙእሚኖችን ምክር ይለግሳቸዋል በዚህ ሱራ ውስጥ ከኡመታቸው ማለት ነው። ዘጠነኛ أن الله لا يعذب إلا العاصي፣ አላህ ሱብሓነሁ ወተዓላ አብዝቶ ያምፅን ሰው ቢሆን እንጂ አይቀጣም። አመፀኛን እንጂ አላህ በአላህ ያመነን ሰው እንደማይቀጣ እነዚህን ነጥቦች በዚህ ሱራ ውስጥ አላህ ሱብሓነሁ ወተዓላ ጠቅለል አድርጎ ይነግረናል ማለት ነው። ቢስሚላህ ራሕማን ራሒም። ሓሚም አለ። هذه حروف مقطعة፣ የተቆራረጠ ፊደል ነው። ሁለት ፊደል ነው። ማዕናውን الله أعلم بمراده بذلك። خلاص ወደ ተለያዩ ነገሮች መግባት አያስፈልግም። ይሄን ንግግር ወይም እዚህን ሁለቱን የተቆራረጡ ፊደላቶች የፈለገበትን ማን ብቻ ነው የሚያውቀው? هذا إعجاز قرآني፣ ግልጽ ነው። ከቁርአን ውስጥ ያሉ ሙዕጂዛዎች መካከል ነው የሚጠቀሰው። እንደዚያ ኩፋሮች እንደዚህ አይነት ተመሳሳይ ነገር ማምጣት አልቻሉም። ግልጽ ነው ያጀማ። تنزيل الكتاب ያል هذا مبتدأ፣ ይሄ ጁምላ እንዳለ ሙብተዳ። تنزيل الكتاب የኪታቡ መውረድ አለ ወይም ኪታቡ የተወረደው ማለት ነው። تنزيل መውረድ፣ الكتاب የመጽሐፉ መውረድ አለ። የትኛው መጽሐፍ? أي القرآن የቁርአን መውረድ። ኸበሩ ምን ይሆናል? من الله أي كائن من الله፣ جار ومجرور محذوف ላይ ነው متعلق ቢሆን كائن من الله ማለት ነው። ከአላህ የሆነ ነው ማለት ነው። የዚህ ቁርአን መውረድ ከየት ነው የወረደው? የቁርአን ከአላህ ሱብሓነሁ ወተዓላ። ከየትኛው አላህ ሲፋ ነው ይሄ ደግሞ? አልዓዚዝ አሸናፊ ከሆነው አላህ ነው የወረደው ይሄ መጽሐፍ። አልሐኪሚ ጥበበኛ ከሆነው አላህ ሱብሓነሁ ወተዓላ ነው የወረደው።
تنزيل الكتاب የመጽሐፉ መውረድ من الله ከአላህ ነው። ከየትኛው አላህ? العزيز في ملكه በንግስና ውስጥ አሸናፊ የሆነው አላህና الحكيم في صنعه በተግባር ውስጥ ጥበበኛ ከሆነው አላህ سبحانه وتعالى የሆነ ነው ይሄ መጽሐፍ መወረዱ አለ። ከዛ ምን አለ አላህ? ما خلقنا አልፈጠርንም አለ። السماوات ሰማያትን አልፈጠርንም፣ والأرض ምድርንም አልፈጠርም፣ وما بينهما በሁለቱ መካከል ያለውንም አልፈጠርንም፣ إلا ቢሆን እንጂ ምን ቢሆን እንጂ بالحق أي خلقا بالحق ማለት ነው። በሐቅ መፍጠርን ቢሆን እንጂ አልፈጠርንም። ሰዎች እንደሚያስቡት ليس لعبا ለጫወታ አይደለም የፈጠርነው፣ ولا لهوا ለፌዝም አይደለም የፈጠርነው። በምንድን ነው የፈጠርነው? إلا بالحق أي إلا خلقا بالحق ሐቅ የሆነ እውነተኛ በሆነ መፍጠር እንጂ አልፈጠርነው። وأجل በቀጠሮ ቢሆን እንጂ مسمى የተሰየመ በሆነ ቀጠሮ ቢሆን እንጂ አልፈጠርነው። ዱንያ ከተፈጠረበት ጊዜ ጀምሮ ያጀማ ይሄ ምድርና ሰማይ የሚቆየው ተቆጥሮ አላህ ዘንድ የታወቀ ነው። ግልጽ ነው ያጀማ። ምን ያክል ጊዜ ይቆያል የሚለው አላህ ዘንድ የታወቀ ነው። لا ينقص አላህ ካስቀመጠው ጊዜ አይጓደልም። አላህ ካስቀመጠው ጊዜም ወደዛ አልፎ አይሄድም። ወአጀሊን ሙሰማ ፈጠርነው ወይም አልፈጠርነውም ይሄን ሰማይና ምድርና በመሃል ያለውን በምን ቢሆን እንጂ ኢላ ቢአጀሊን ሙሰማ ይሆናል ማለት ነው። ግልጽ ነው ያ ጀማ ማጡፍ ስለሚሆን አልሐቅ በሚለው ላይ ኢላ ቢአጀሊን ሙሰማ ቢሆን እንጂ ቢአጀሊን በቀጠሮ ሙሰማ በተሰየመ ቀጠሮ ቢሆን እንጂ ሰማይ ምድርና በሁለቱ መካከል ያለውን አልፈጠርንም። ሹፉ እያንዳንዱን ነገር ስትመለከቱ ሰማይ የሚቆየው ቆይታ አለ የተወሰነለት፣ ምድር የሚቆየው ቆይታ አለ። በሁለቱ መካከል ያለው መላይካ ሊሆን ይችላል፣ ሰው ሊሆን ይችላል፣ እጽዋት ሊሆን ይችላል፣ የተለያየ ግዑዝ ነገር ሊሆን ይችላል። አላህ ይቆያል ብሎ ያስቀመጠለት ጊዜ አለ። የኛ አለው የለውም? አለው የለውም? የተወሰነ ቀጠሮ አለን እኮ ጀማ። ይሄን ያክል ትቆያለህ፣ ትሞታለህ፣ خلاص። ይሄ ድንጋይ ይሄን ያክል ይቆያል፣ ይጠፋል የሆነ ጊዜ። ዛፍ ይሄን ያክል ይቆያል፣ ይጠፋል። ሰማይ ይሄን ያክል ይቆያል፣ ከዛ ይጠፋል። ምድር ይሄን ያክል ይቆያል፣ ይጠፋል። በምድር ውስጥ ያሉ ነገራቶች እያንዳንዱ ነገር የተሰየመ ቀጠሮ አለው፣ የሚያበቃበት ጊዜ አለው። መጨረሻው ቅያማ ነው። ና ወለዚነ ከፈሩ እነዚያ የካዱት አለ። በምን የካዱ? በአላህ በመልእክተኛው የካዱ። አማ ኡንዚሩ በሱ እንዲጠነቀቁ ከተደረጉበት ነገር የካዱ። አማ ኡንዚሩ በሱ ያኒ ኹዊፉ ቢሂ ማለት ነው። በሱ ከተስፈራሩት ነገር የካዱት ሙዕሪዱን ይሸሻሉ ወይም ይዞራሉ አለ። ሙዕሪዱን ማለት ዘዋሪዎች ናቸው ማለት ነው። ግልጽ ነው ያ ጀማዓ። ሙዕሪዱን ዘዋሪዎች ናቸው። ወለዚነ ከፈሩ እነዚያ የካዱት ከምን አማ ኡንዚሩ በሱ ከተስፈራሩት ነገር ምንድን ናቸው? ሙዕሪዱን ዘዋሪዎች ናቸው። ከቁርአን ምን ያደርጋሉ ማለት ነው? ይዞራሉ፣ ይሸሻሉ ማለት ነው። አላህ ሱብሓነሁ ወተዓላ እነሱን ሲያስፈራራ የነበረው በምንድን ነው? በምንድን ነው? በምንድን ነው አላህ ሰዎችን ካፊሮችንም ይሁን ሙስሊሞችን የሚያስፈራራው? መሰለን ይሄ ቁርአን ነው። ለይስ ከዛሊክ ሌላ ነገር አለ? የተለያዩ የተፈጥሯዊ የሆኑ ነገሮችም ይኖራሉ። ላኪን ቀጥተኛ የሆነ ማስፈራሪያ የሚመጣው በየትኛው ነው? በቁርአን። ወለዚነ ከፈሩ እነዚያ የካዱት አለ አማ ኡንዚሩ በሱ ከተስፈራሩት ነገር ወይም በሱ ማስጠንቀቂያ ከተደረገላቸው ነገር ከቁርአን ማለት ነው። ምን ይሆናሉ? ሙዕሪዱነ ዘዋሪዎች ናቸው፣ ሸሺዎች ናቸው ማለት ነው። ይሸሻሉ ከሱ። አዎ አይቀበሉም፣ መስማቱን ላይ አይፈልጉም። ግልጽ ነው። ና ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም አረአይቱም። ሹፉ እነዚህ ሰዎች ከምን እየሸሹ ነው? ከቁርአን እየሸሹ ነው። ከረሱል ሰለም እየሸሹ ነው። ከአላህ እየሸሹ ነው። ከአላህ የሚሸሽ ሰው የሆነ የሚሮጥበት ነገር አለው የለውም? ወይ ስሜቱን ያመልካል፣ ወይ ድንጋይ ያመልካል፣ ወይም ሰው ያመልካል፣ ወይ ማንኛውንም ነገር ያመልካል። ቁል በል አረአይቱም አይ አኽቢሩኒ ንገሩኝ እስቲ በላቸው። ማ ተድዑነ አይ አለዚ ተዕቡዱነ ማለት ተድዑነ አዱዓ ቢማዕና አልዒባዳ ነው። አዱዓኡ ሁወ አልዒባደቱ አሉ ረሱል ሰለም። ናም ማ ተድዑነ የምትጣሩት ነገር ያኒ የምታመልኩት ነገር አለ من دون الله ከአላህ ውጭ የምታመልኩት ነገር እስቲ ንገሩኝ እናንተ። أروني أي أخبروني አሳዩኝ ወይም ንገሩኝ። ماذا ምንድን ነው خلقوا የፈጠሩት من الأرض ከምድር እስቲ ምንድን ነው የፈጠሩት ንገሩኝ። ኢየሱስ እስቲ ከምድር ምንድን ነው የፈጠረው? ሁበል እስቲ ከምድር ምንድን ነው የፈጠረው? አላህ ሰማይ ፈጥሯል፣ ምድር ፈጥሯል፣ ሰው ፈጥሯል፣ ጂን ፈጥሯል፣ መላይካ ፈጥሯል፣ ድንጋይ ፈጥሯል፣ እጽዋት ፈጥሯል። أليس كذلك ውሃ ፈጥሯል። እስቲ እናንተ ከአላህ ውጭ የምታመልኳቸው ሰዎች أخبروني أروني አሳዩኝ እስቲ ماذا خلقوا ምንድን ነው የፈጠሩት? من الأرض ከምድር ምንድን ነው የፈጠሩት? ይሄ አንደኛ። ከፊል ዑለማዎች ደግሞ ምን አሉ? أروني እስቲ አሳዩኝ ማለት ነው። ماذا خلقوا ምን እንደፈጠሩ من الأرض ከምድር direction ከምድር አቅጣጫ ወይም ከምድር ቦታ ላይ የትኛው ቦታ ላይ ምን እንደፈጠሩ አሳዩኝ። እስቲ ከምድር ምድር ሰፊ ነው አይደለም? ያጀማ ከምድር part ላይ የትኛውን part እንደፈጠሩ እስቲ ንገሩ። አለ ዱንያ ላይ የሚመለከው ነገር በአጠቃላይ ምድር ላይ ከተፈጠሩ ነገራቶች የሆነ ያክል እንኳን ድርሻ ያለው ሰው አለ? ያጀማ አለ? إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له አለ አላህ። እነዚያ ከእናንተ ከአላህ سبحانه وتعالى ውጭ የምትጣሯቸው አማልክቶች አለ لن يخلقوا እስካሁን መፍጠር ይቅርና ገና ወደፊትም አይፈጥሩም ማለት ምን ذبابا አንድ ዝንብ እንኳን አይፈጥሩም። ذبابا ማለት مفرد ነው፣ ግልጽ ነው አይደለም? አንድ ዝንብ እንኳን አይፈጥሩም ማለት ምን ቢሆኑ አለ ለብቻው መፍጠር አይደለም። ولو اجتمعوا له ዱንያ ላይ የሚመለኩ ነገራቶች ቢሰበሰቡ ላምም መታ ማለት ነው። ያ ድንችም መጥቶ ማለት ነው። ኢየሱስም መጥቶ ማለት ነው። ሁሉም መጥቶ መላእክቶችም መጥቶ ማለት ነው። ዝንብ አንድ ዝንብ እንፍጠር ብሎ ቢሰባሰቡ እናንተ የምታመልኳቸው ነገራቶች لن يخلقوا አይፈጥሩም ማለት አላህ Subhanahu Wa Ta'ala። እስቲ አሳዩኝ ከምድር እንደፈጠሩ። أم هذا بمعنى همزة الاستفهام ይሆናል። ምን ይሆናል? همزة الاستفهام ሆኖ بمعنى الإنكار ይሆናል ማለት ነው። ألهم እንደማለት ነው። أم لهم ማለት ألهم ለነሱ አለላቸው ምን شرك ለነሱ يعني مشاركة አለላቸው፣ ቅንጅት አላቸው፣ ወይም ደግሞ ከአላህ ጋር የተሳተፉበት ተሳትፎ ምንድነው የሚባለው? ድርሻ አላቸው፣ ብጤ ያላቸው ማለት ነው። ከማን ጋር? في السماوات በሰማያት ውስጥ أي في خلق السماوات أي في خلق السماوات ማለት በሰማይ መፍጠር ውስጥ ወይም ሰማይን በማስገኘት ውስጥ እነሱ ከአላህ ጋር የሆነ ድርሻ አላቸው። ከምድር ውስጥ የፈጠሩትን አሳዩኝ ወይም ንገሩኝ። ወይስ እነሱ አላቸው ምን شرك أي مشاركة ድርሻ አላቸው እነሱ ከምን في السماوات أي في خلق السماوات ሰማያትን በመፍጠር ውስጥ ድርሻ አላቸው አላቸው አላቸው። ያ ጀማ ሰማይ የተፈጠረው የሚመለኩ ነገሮች ከመፈጠራቸው በፊት ነው። أليس كذلك ነው አይደለም? ነው እኮ እኔ አልተገኙም። እነዚህ ዛሬ የሚመለኩ ነገራቶች እኮ ከጊዜ በኋላ የመጡ ናቸው። ሽርክ እኮ የመጣው ነቢዩላህ አደም አልፎ 1000 ምናምን አመት በነቢዩላህ አደም እና በነቢዩላህ ኑህ መካከል እንኳን 1000 አመት ነው ያለው። በነቢዩላህ ኑህ ነው ሽርክ የተፈጠረው፣ ሌላን ነገር ማምለክ የተፈጠረው። أليس كذلك ነው አይደለም? እሱም በምንድን ነው የጀመረው? ራሳቸው ባቆሙት ሐውልት ነው የጀመረው። መጀመሪያ የነበረ አይደለም። ገብቷችኋል አይደለም? ስለዚህ አልነበረም። ሰማይና ምድር ሲፈጠር እንኳን ከአላህ ጋር ድርሻ ሊኖራቸው ሰማይን ከአላህ ጋር ተጋግዞ መፍጠር ይቅርና ድርሻ አልነበር፣ ለራሳቸው አልተገኙም ማለት ነው። ና ائتوني አለ ወደ እኔ ኑ እስቲ እናንተ አምጡልኝ፣ بكتاب በመጽሐፍ ኑ እስቲ እናንተ። በምን አይነት መጽሐፍ? من قبل هذا أي منزل በተወረደ መጽሐፍ من قبل هذا ከዚህኛው በፊት ከየትኛው በፊት? ከዚህ ከሚነበብባችሁ መጽሐፍ በፊት በተወረደ መጽሐፍ ኑልኝ ነው፣ ወደ እኔ አምጡ እስቲ። أي من قبل هذا القرآن ማለት ነው። أو ወይም ደግሞ أثارة በቅሪት አምጡ እስቲ፣ በቅሪት ኑ፣ ወይም ደግሞ በቅርስ ኑ፣ ወይም ደግሞ በፋና ኑ እስቲ፣ بقية ማለት ነው። ግልጽ ነው።
በቅሪት ኑ ማለት ነው። በምን ቅሪት? من علم ከእውቀት በሆነ ቅሪት ኑልኝ። ግልጽ ነው። ምን ላይ የሚያመላክት መጽሐፍ፣ ምን ላይ የሚያመላክት ቅሪት ወይም አሰራ? እናንተ የምታመልኩት ነገር ከአላህ ውጭ የምታመልኩት ነገር ትክክል መሆኑ ላይ የሚያመላክት ከዚህ ቁርአን በፊት የወረደ መጽሐፍ እስቲ አምጡልኝ። ገብቷችኋል? ግልጽ ነው ያጀማ። ወይም ደግሞ መጽሐፍ ካልቻላችሁ እስቲ ከእውቀት የሆነች ቅሪት እንኳን እናንተ የምታመልኩት ጣዖት ትክክለኛ መሆኑ ላይ እስቲ ማስረጃ የሚያሳይ የእውቀት ቅሪት እንኳን አምጡልኝ። ወደ እኔ አምጡ። ያመጣሉ እነዚህ ሰዎች? የለም፣ ማምጣት አይችሉም። إن كنتم ከሆናችሁ صادقين በምትከራከሩት ክርክራችሁ ውስጥ እውነተኞች ከሆናችሁ እስቲ አምጡልኝ። ከዚህ ቁርአን በፊት የወረዱ መጽሐፍ ተውራት፣ እንጂል፣ ዘቡር አለ። ወደ 104 መጽሐፍ ወርደዋል። ከቁርአን ጋር 104 ነው። ግልጽ ነው ያጀማ። ከነዛ መጽሐፎች ውስጥ የእናንተን አምልኮ ትክክለኝነት ላይ የሚያመላክት መጽሐፍ አምጡልኝ፣ ስጡኝ እስቲ። ግልጽ ነው ያጀማ። ወይም ደግሞ ይሄን ካልቻላችሁ أو أثارة من علم ከእውቀት በሆነ ቅሪት ይሄን የምታመልኩት ነገር ትክክል መሆኑ ላይ የሚያመላክት የእውቀት ቅሪት እንኳን አምጡልኝ። ማምጣት ይችላሉ እነዚህ ሰዎች? هذا إعجاز ነው፣ ልታመጡ አትችሉም። إنكار ነው ያለው። ለዛ ነው ቅድም ግልጽ ነው። ምንም ሊያደርጉ አይችሉም እነዚህ ሰዎች። ከዛ ምን አለ አላህ ያሉበት ነገር ጥመት መሆኑን አጥብቆ ተናገረ። فقال ምን አለ? ومن أضل هذا استفهام بمعنى النفي። ومن أضل ማለት لا أحد أضل ማለት ነው። ይበልጥ የጠመመ ሰው የለም ማለት ነው። استفهام ነው። ومن أضل ማን የጠመመ ማለት የለም ይበልጥ የጠመመ ማለት ነው። ገብቷችኋል? بمعنى النفي ነው እያለ ከማን የበለጠ ممن يدعو ከሚጣራ ሰው የበለጠ يدعو بمعنى يعبد ይሆናል። ከሚያመልክ ሰው የበለጠ من دون الله ከአላህ سبحانه وتعالى ውጭ ማንን من لا يستجيب መልስ የማይሰጥን له ለሱ መልስ የማይሰጥን ነገር ከሚያመልክ ሰው የበለጠ ይበልጥ የጠመመ ሰው የለም አለ። إلى يوم القيامة እስከ ቅያማ ቀን ድረስ መልስ ሊሰጥለት የማይችልን ነገር ከሚያመልክ ሰው የበለጠ የጠመመ ሰው የለም ማለት። መልስ መስጠቱ ይቅርና ምን አለ አላህ? ወሁም እነሱ ማን እነዛ እነሱ የሚጣሯቸው አካላቶች አለ عن دعائهم أي عن عبادتهم ከነሱ አምልኮ አለ غافلون ዝንጉዎች ናቸው። እንኳን መልስ ሊሰጧቸው እያመለኳቸው እንደሆነ እንኳን አያውቁ። ያውቃሉ ያውቃሉ አይደለም? የሚያውቁት እኮ ጥቂት ናቸው። ድንጋይ ይሄ ድንጋይ ያመልካል ሰው። እኔ እዚህ ጋር ቆሜ ስጁድ ባደርግለት ስጁድ እያደረኩለት እንደሆነ ያውቃል ያውቃል። ይሄ ድንጋይ لا يعرف። ላም የሚያመልክ ሰው ላሟ ፊት ለፊት ቆሞ ስጁድ የሚያደርግ ሌላ ስራ እየሰራ ብላ ነው የምታስበው። ከነሱ ዒባዳ غافلون ዝንጉዎች ናቸው። እነሱ ጭራሽ አያውቁም እነሱን እያመለኩ እንዳሉ። ቢያውቁ እንኳን የሚቃወሙት ናቸው የሚያውቁት። እንደነማን? እንደ ነቢዩላህ ዒሳ عليه السلام ግልጽ ነው አይደለም? እንደ ዑዘይር ምናምን እነዚህ እያመለኳቸው እንደሆነ ያውቃሉ፣ ግን ምንም ማድረግ አልቻሉም። ግልጽ ነው አይደለም? ግልጽ ነው። ያንንም ከራሳቸው ላይ ያወግዛሉ። شوفوا አሁን ቁርአኑ ተከትሎ የሚመጣውን ተመልከቱ። ምን አለ? وإذا حشر أይዛ وإذا جمع أو بعث በተቀሰቀሱ ጊዜ الناس ሰዎች ወይም وإذا حشر በተሰበሰቡ ጊዜ الناس ሰዎች كانوا ይሆናሉ። ማን? ጣዖቶቹ የሚመለኩት ጣዖቶች ይሆናሉ። ለማን? لهم ለነሱ ለማን? ለሚያመልኳቸው ሰዎች ይሆናሉ። ምን ይሆናሉ? أعداء ጠላቶች ይሆናሉ። ጭራሽ ጠላት ይሆኑባቸዋል። የሚመለኩት ለሚያመልኳቸው ሰዎች ምን ይሆናሉ? ቅያማ ቀን ጠላት ይሆናሉ። እንኳን አመለካችሁን ማሻአላህ ኑ ሚንዳ እንስጣችሁ ይቅርና ጠላቶች ናቸው። ማን አምልኩን አላችሁ? ወካኑ ይሆናሉ ቢዒባደቲሂም በአምልኳቸው በየትኛው አምልኮ? አይ ቢዒባደቲ ዑባዲሂም ማለት ነው። ባመለኳቸው ሰዎች አምልኮ ምን ይሆናሉ? ካፊሪና አይ ጃሂዲነ ተከራካሪዎች ይሆናሉ። አላመለኩንም ይላሉ። እኛን መቼ አመለኩን ይላሉ። እንትና ያዘማ አምልኩ አላልናቸውም ይላሉ። እንትና ያዘማ እያንዳንዱ የተመለከ ነገር በአጠቃላይ ከራሱ ላይ አምልኮን ያወግዛል። ቅያማ ሰው ሆነ መላይካ ሆነ ግዑዝ ነገር ሆነ እያንዳንዱ የተመለከ ነገር በተመለከው አምልኮ ይክዳል ተመልሶ ነው። ሸይጣኑ ላይ ይክዳል አይክድም? ይክዳል አይክድም? ሸይጣንን የሚያመልኩ ሰዎች ሸይጣን ነገ ይክዳቸዋል እኮ። ما أنا بمصرخكم إلا أني دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ይላል። እኔን አትውቀሱኝ፣ የራሳችሁን ውቀሱ፣ የራሳችሁ ጉዳይ ይላል። የተመለከ ነገር በአጠቃላይ ይክዳል አለ አላህ ሱብሓነሁ ወተዓላ። ሁኔታ ላይ እነዛ የተመለኩ ግዑዝም የሆኑ ነፍስ ያላቸው ነገሮች በአጠቃላይ በተመለኩት አምልኮ ይክዳሉ። እኛን አላመለኩም ብሎ ይክዳሉ። ወኢዛ ቱትላ በተነበበች ጊዜ ዐለይሂም በእነሱ ላይ አይ ዐላ አህሊ መካ አያቱና አንቀጾቻችን በእነሱ ላይ በተነበበች ጊዜ አይ አልቁርአኑ ማለት ነው። ቁርአን በእነሱ ላይ በተነበበ ጊዜ በይናቲን አይ ዛሂራቲን ግልጽ የሆኑ አንቀጾቻችን በእነሱ ላይ በተነበበች ጊዜ ቃለ አለ ማን አለዚነ እነዚያ ከፈሩ የካዱት አሉ ምን ሊልሐቂ ለእውነቱ አሉ ሊልሐቂ ሊልቁርአን ማለት ለቁርአን አሉ ለማ ጃአሁም ወደ እነሱ በመጣ ጊዜ አሉ ለቁርአን ምን አሉ? ሃዛ ይህ አሉ ቁርአኑ ላይ ያመላከቱ ነው። ግልጽ ነው። ሲሕሩን ድግምት ነው አሉ። ምን አይነት ድግምት? ሙቢኑን በይኑን አሉ። ግልጽ የሆነ ድግምት ነው፣ አንቀበለውም አሉ። ይሄ አለመቀበላቸው እንግዲህ ቅያማ ላይ በሰሩት ስራ ላይ እንዲካድባቸው አደረጋቸው ማለት ነው። ዱንያ ላይ እየተነበበላቸው አላህ እየነገራቸው አንቀበልም በማለታቸው አኼራ ላይ ውርደት አጋጠማቸው።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.